ชื่อเล่นชื่อใบเตย
ครับผมชื่อเล่นชื่อเล็กนะครับ
ወዳጃችን ታይላንዳውያኑን ባልና ሚስት አቶ ሌክና ወይዘሮ ባይቶይን ተዋውቋቸው። ሀገረ ታይላንድ መዲና ባንኮክ ውስጥ የቱሪስቶች መናኸሪያ በሆነው ካኦሳን ጎዳና ላይ አላፊ አግዳሚውን የነፍሳት ቢፌ እያስኮመኮሙ የትዳር ሕይወታቸውን እያጣጣሙ ያሉት ባልና ሚስቱ እድሜ ለነ ሸረሪት ለነ ቅንቡርስና ጥንዚዛ ይሁን፣ አንተ ትብስ አንቺ ትብሽ እየተባባልን ፍቅራችን ደርቶ በመኖር ላይ ነን እያሉ ናቸው። ይህን ማለታቸው ታዲያ ካለ ምክንያት እንዳይመስሎት። ዛሬ ላይ አብረው ተጋግዘው እነ አንበጣ፣ ፌንጣ፣ ጊንጥ፣ ጢንዚዛ፣ ሸረሪት፣ ቅንቡርስ፣ እንቁራሪት ምን አለፋውት ብቻ በየብስና በውሃ ላይ መኖሪያቸውን ያደረጉ ነፍሳትን በሙሉ ክሽን አድርገው ጠብሰው ለበላተኞች እያቃመሱ መኖር ከመጀመራቸው በፊት ባይቶይ የራሷ የነፍሳት ምግብ ሻጩ ሌክ ደንበኛ ነበረች። ከዛሬ 6 ዓመት በፊት ማለት ነው። እናም እሱ ሻጭ እሷ ደግሞ ገዢ ሆና የተጀመረው ግንኙነት እያደር ወደ ፍቅር አምርቶ ነበር በትዳር ጣራ ስር ያጠቃለላቸውና ባይቶይ ከደንበኝነት ወደ ሚስትነትና የስራ አጋርነት ተቀይራ አሁን ላይ ንግዱን በጋራ ያስኬዱት ገቡና ነው ምስጋና ለነቅንቡርስ አስተዋውቆ በፍቅር ላስተሳሰሩን ማለታቸው። ከጊዜያት በፊት በሀገረ ታይላንድ ነፍሳትን መመገብ የመቸገር ጥግ ተደርጎ ይቆጠር የነበረ ቢሆንም ዛሬ ላይ እድሜ ያገኘውን ለሚያጋብዝ ቱሪስት ይሁንና ነፍሳትን መመገብ ቅንጦት ሆኗል። ዋጋው እንዲህ በቀላሉ የሚቀመስ ያልሆነውን የነፍሳት ምግብ አበሳስሎ መሸጥም ቢሆን ዳጎስ ያለ ገንዘብ የሚያሳፍስ የስራ አማራጭ ለመሆን በቅቷል። ቱሪስት ብቻም አይደል ታዲያ የሀገሬው ሰውም አሁን አሁን ነፍሳትን በተመለከተ ያለው እይታ ተቀይሮ ይሰለቀጣቸው መያዙን ተከትሎ ነው ባልና ሚስቱ ሌክና ባይቶይ እረፍት የለሽ ስራቸውን ተጋግዘው እያቀላጠፉ ኑሮን መግፋት መያያዛቸው። ታዲያ ጥንዚዛም ሆነ ጊንጥ ወይም ሌላ ነፍሳት ምግብ ነው ተብሎ በላተኛ አፍ ለመድረስ ማለፍ የሚጠበቅበት የአዘገጃጀት ሂደት ተመሳሳይ ነው። ከገበያ ይገዛል፣ ፍሪጅ ይቀመጣል፣ ወጥቶ ይተጣጠብና በፈላ ዘይት ችክችክ ተደርጎ ይጠበሳል። ማጣፈጫ ቅመም ይነሰነስበታል። በቃ ይሄው ነው። ለመቁጠር የሚያዳግቱ መዓት ነፍሳቶችን ነው ክሽን አድርገን እየጠበስን ለበላተኞች የምናቀርበው። እያንዳንዱ ነፍሳትም የየራሱ የሆነ ለየት ያለ ጣዕም አለው የምትለው ባይቶይ አንበጣና ጊንጥ ሁሉም ሰው ቀምሶ ሊያጣጥማቸው የሚገቡ ጣፋጭ ነፍሳት ናቸው። ቅንቡርስ ደግሞ በጣም ለስላሳ ስለሆነ ልክ እንቁላል የመብላት አይነት ስሜት ነው የሚፈጥረው። እነ ፌንጣ ጠንከር ይላሉ። የቀርከሃ ቅንቡርስ ደግሞ ልክ እንደ ፈንዲሻ ከሽ ከሽ ይላል ስትል ለገበያ የሚያቀርቡት የነፍሳት ብፌ ልዩ ልዩ ጣዕምን አቅፎ እንደያዘ ታስረዳለች። የሚጠብሱበትን ዘይት በየዕለቱ መቀየራቸው ለነፍሳቱ ግሩም ጣዕም እንደሚሰጣቸው ደግሞ ባል አቶ ሌክ ይናገራል። መበላቱ ሲሆን ግን እንደው ይሄን ሁሉ የነፍሳት መንጋ ከየት ከየት ብላችሁ ታመጡታላችሁ ለሚል ጥያቄ ሌክና ባይቶይ ምላሽ ሲሰጡም ለምግብነት የሚውሉ ነፍሳትን የሚያመርቱ ገበሬዎች አሉ። ከነሱ ላይ ነው አብዛኞቹን የምንገዛው። ሸረሪትና ጊንጥ ደግሞ በዱር በገደሉ የሚገኙና ማንም የፈለገ ሰው ካሉበት ፈልጎ ስለሚይዛቸው በትዕዛዝ እናስመጣቸዋለን ይላሉ። እናማ በነ ቅንቡርስ ደንደስ ላይ በተመረኮዘው ኑሯቸው እጅግ ደስተኞች እንደሆኑ የሚያወሱት ሌክና ባይቶይ ምንም እንኳ እረፍት የለሽና አድካሚ ቢሆንም የንግድ ስራቸው ከምንም በላይ በየዕለቱ እርስ በእርስ የመደጋገፍ የመተጋገዝ እድልን ፈጥሮላቸው በሸረሪት ጥብስ ትውውቅ ተጀምሮ እስከ ትዳር የዘለቀውን ፍቅራቸውን የጠበቀ እንዲሆን እንዳስቻላቸው ይናገራሉ። ወዳጃችን 1000 የሚሆኑ የነፍሳት ዝርያዎች 80% በሚደርሱ የዓለም ሀገራት በአንድም ሆነ በሌላ መንገድ ለምግብነት ጥቅም ላይ እየዋሉ እንደሚገኙ ልብ ይሏል።